የእስራኤል ዘመን የተበላሸበት የእኛም የኢትዮጵያውያን ዘመን የተበላሸበት ነው። የእስራኤል ዘመን ቅድም እንደተረክን በረሃብ ተበላሸ፣ በጦርነት ተበላሸ፣ በሰይፍ ተበላሸ ብለናል። እኛም ኢትዮጵያውያን ዛሬ ዘመናችን በኑሮ ውድነት በረሃብ ተበላሽቶብናል። አንዳንድ ወገኖቻችን በቀን አንድ ጊዜ መብላት ቸግሯቸዋል። ኑሮ ተወዶባቸዋል። ሀገሯ ሀገረ እግዚአብሔር የምትባል፣ ሕዝቧ ሕዝበ እግዚአብሔር የምትባል፣ ዳዊት ስለዚች ሀገር አስቀድሞ እንዲህ ብሎ ዘምሯል። የዘንዶውን ራስ ቀጥቅጠ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ነው የሚለው መዝሙር 73 ቁጥር 19 ላይ። የዘንዶውን ራስ ቀጥቅጠ ለኢትዮጵያ ሰዎች ምግባቸውን ሰጣቸው። የታለ የተሰጠን ምግብ? መጀመሪያ ምግባቸውን ሰጠ ሲል ምግበ ነፍስ ነው። ሳይታቱን፣ ማህሌቱን፣ ቅዳሴውን፣ ምስጋናውን፣ ወንጌሉን ነው። እሱን ነው ለኢትዮጵያ ሰዎች ምግባቸውን ሰጠ የሚለው እሱን ነው። መጀመሪያ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር ተብሎ እንደተጻፈ የዘንዶውን ራስ ቀጥቅጠ ለኢትዮጵያ ሰዎች ምግባቸውን ሰጠህ አለ። ምግበ ሥጋ የተሰጠን ሕዝብ ነበርን። የት ሄደ ዛሬ ያ እግዚአብሔር የሰጠን ምግብ? ለምን ኑሮ ተወደደብን? ለምንድን ነው የሚበላና የሚጠጣ ነገር እያስጨነቀን እንቅልፍ እየነሳን ያለው? ወገኖቼ በመጀመሪያ የእኛም የኢትዮጵያውያን ዘመን የተበላሸው በረሃብ ነው። በረሃብ የተበላሸውን ዘመናችንን አምላካችን እግዚአብሔር በጥጋብ ያስተካክልልን። ሁለተኛ የእስራኤል ዘመን የተበላሸው በሰይፍ ነው። የከለዳውያን ሰይፍ አምጥቶ ብዙዎቹ በሰይፍ አለቁ ይላል። እኛም ኢትዮጵያውያን ዛሬ በእርስ በርስ ጦርነት እየተላለቅን ያለ ነው። ይህ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። የማይደበቅ ዜና ነው። ብዙ ወገኖቻችንን በ2016 በእርስ በርስ ግጭት፣ በእርስ በርስ ጦርነት አጥተናል። የማንም መሳቂያና መሳለቂያ ሆነናል። ደም ሳይፈስብሽ አትደሪ አተዋይ የተባለች ይመስል ኢትዮጵያ ላይ ደም እንደ ጅረት ይፈሳል። አንዳንድ ቤት ባል ሞቶ ሚስት ልጆቿን ይዛ ብቻዋን ቁጭ ብላለች። በአንዳንድ ቤት ውስጥ ባልም ሚስትም ሞተው ልጆች ብቻቸውን ቀርተዋል። በአንዳንድ ቤት ውስጥ ባልም ሚስትም ልጆችም ሞተው ቤቱ ኦናውን ባዶውን ቀርተዋል። ይሄ የአደባባይ ምስጢር ነው። እስራኤል በሰይፍ ዘመናቸው እንደተበላሸ እኛም ኢትዮጵያውያን ዘመናችን በሰይፍ ተበላሽቶብናል። ማንም ባዕድ ሳይመጣብን፣ ማንም ጸጉረ ልውጥ ሰው ሳይመጣብን እርስ በርሳችን እየተበላላን፣ እርስ በርሳችን እየተነካከስን፣ እርስ በርሳችን እየተገፋፋን፣ በጎጥ፣ በጎሳ፣ በቋንቋ፣ በብሔር ተለያይተን ይኸው እየተገዳደልን ያለ ነው። 2016ን እንደዚህ ነው ያሳለፍነው። የእኛም ዘመን በሰይፍ፣ በጦርነት፣ በበሽታ ተበላሽቶብናል። የእስራኤልን ዘመን ያስተካከለ ያደሰ አምላካችን እግዚአብሔር የሀገራችን የኢትዮጵያን የተበላሸውን ዘመን በቸርነቱ ያስተካክልልን። ይችላል አይችልም? የምታምኑ ሰዎች ንገሩኝ። ይችላል አይችልም? የውላችሁ ተስፋ አትቁረጡ። አዲስ ዓመት ስትቀበሉ ተስፋ ቆርጣችሁ ጨለምተኛ ሆናችሁ አትቀበሉ። የሀገራችንን ጉዳይ፣ የቤተ ክርስቲያናችንን ጉዳይ፣ የእምነት ነፃነታችንን ጉዳይ፣ የወገኖቻችንን ጉዳይ፣ ጆሮቻችን የሚሰሙትን አይኖቻችን የሚያዩትን ክፉ ነገር በሙሉ በ2017 እግዚአብሔር ታሪኩን ሊቀይረው ይችላል። ነገርን ሊገለብጥ ይችላል። ተራራ የሆነብንን ነገር ደልዳላ ሜዳ ማድረግ ይችላል። ለሰው የማይቻል ለማን ይቻላል? ንገሩኝ። ለሰው የማይቻል ለማን ይቻላል?
ሰው ሲጨርስ ማን መስራት ይጀምራል? እግዚአብሔር ሀገራችንን ኢትዮጵያን በመልካም ያስብልን። ዘመናችንን እግዚአብሔር በቸርነቱ ያድስልን። የሁላችሁ ጥቂት ነገር ልናገር።